አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ኑህ ዩቱብን subscribe በማድረግ እንዲሁም የደወል ምልክቷን በመንካት የምንለቃቸው ቪዲዮዎች ለእናንተ ተደራሽ እንዲሆኑ share እያደረጋችሁ ቤተሰብ ይሁኑ። Subscribe ስለምታደርጉን እናመሰግናለን።
አንተ አደም ሆይ اسكن أنت وزوجك الجنة፣ ጠላትህን አባርሬልሃለሁ። አሁን በኋላ ያለምንም ስጋት አንተና ባለቤትህ በጀነት ዓለም ገብታችሁ ኑሩ የሚል ፍቃድ ተሰጣቸው ማለት ነው። ያው ሐዋን ፈጥሮ ዳራቸው፣ ጫጉላቸው ኑሯቸው ጀነት እንደሚሆን ተወሰነላቸው ማለት ነው። እና ጀነት ግቡና ፈኩላ ምን ሀይቱ ሽእቱማ፣ በጀነት ጸጋ ውስጥ ምንም ነገር ሳይገደብባችሁ በፈለጋችሁ አቅጣጫ እየተዟዟራችሁ የጀነትን ኒዕማ መብላት መጠጣት ትችላላችሁ ተብሎ ፍቃድ ተሰጣቸው። ወላ ተቅረባ ሀዲህ ሸጀራ፣ ግን ይህችን ዛፍ ብቻ እንዳትቀርቧት ተባለ። ተጀነት አትክልቶች ማለት ነው። አንዲት ዛፍ ይህችን ዛፍ ብቻ እንዳትነኩ፣ ከዛ ውጭ ግን ከዚህ ወዲህ ከዚህ ወዲያ ሳይባል ሳይገደብ የጀነትን ኒዕማ በፈለጋችሁት አቅጣጫ እየተዘዋወራችሁና እየተዝናናችሁ መብላት መጠጣት ትችላላችሁ የሚል ፍቃድ ተሰጣቸው ማለት ነው። ከጀነት እንግዲህ አትክልቶች አንዲት ዛፍ ብቻ እንዳይቀርቡ ተከለከሉ ማለት ነው። ያ ነገር ማንሻ ናት። እነሱ መውጣታቸው እንደማይቀር ሰበቧ ተወዲሁ ተቀምጣላቸዋለች ማለት ነው። ወላ ተቅረባ ሀዲህ ሸጀራ ወላ ተእኩላ አይደለም ያለው፣ አትቅረቧት፣ አጠገቧም ስር እንዳትሉ ጥብቅ ትእዛዝ ነው ማለት ነው። ፈተኩና ሚነ ዛሊሚን፣ እናንተም ይሄችን ዛፍ ተቀረባችሁ ከዛሊሞች ተበደለኞች ትሆናላችሁ ተብሎ ማስጠንቀቂያ ተሰጣቸው። አሁን እንዳያችሁት ኢብሊስም የተባረረው በዙልሙና በወንጀሉ ነው። እናንተም ደግሞ ሙኻለፋ ታደርጋችሁ የጌታን ትእዛዝ ከጣሳችሁ ያው እንደሱ ከዛሊሞቹ ትሆናላችሁና ተጠንቀቁ ተባሉ። እሺ ብለው ለጊዜው ገቡ፣ ኑሯቸውን ጀመሩ። ከዚያ በኋላ ኢብሊስ ላይን ዛቻውን ተጥቢቅ ለማድረግ ስራውን ጀመረ ማለት ነው። ፈወስወሰ ለሁም ሸይጣን፣ ሸይጣን እነዚህን ሁለት የዋህ ሰዎች መጎትጎት ጀመረ፣ ጌታ ለማጣላት ማለት ነው። ዩብዲ ለሁማ ማውሪያ አንሁማ ሚን ሰውአቲሂማ፣ ከህፍረት ገላቸው አስቀያሚ የሆነውን ክፍል ተገልጦ ሊያሳያቸው የጉትጎታውን ስራ ጀመረ ይላል። የመጀመሪያው ነቲጃ ይሄ ነው፣ ሙኻለፋ ማለት ነው። እና ይሄ ብቻ አይደለም ዋናው ዓላማ። እነሱ በአላህ ዘንዳ ተከብረዋል፣ ተሞሽረዋል። ጀነት ውስጥ የጀነትን አልባሳት ጌጣጌጥ ለብሰው እየተንፈላሰሱ ነው ያሉት። አሁን ያ በእነሱ ላይ ያለ የጀነት አልባሳትና ጌጣጌጥ አብግኖታል። እሱ እንዴት ይሄ ሁሉ የክብር ልብስና ጌጥ ሰጣቸው ብሎ ተናዷል። መጀመሪያ ይህን የክብር ልብሳቸውን አላህ እንዲገፋቸው መስራት አለብኝ ብሎ ተነሳ ማለት ነው። ዛፍ ተበሉ፣ ያው ጌታ የከለከላቸውን ነገር ቀየምና ይህን ክብር የማዕረግ ልብሳቸውን ይቀማቸዋል ማለትን አወቁ ማለት ነው። እና ሊዩብዲ ለሁማ አወለ ነቲጃ የስራ ውጤቱ የመጀመሪያው እንግዲህ እነሱን በጀነት ጌጣጌጥና አልባሳትና የማዕረግ የክብር ልብስ መግፈፍ ነው። እና የጀነት ልብስ እንግዲህ ደራርበው ለብሰው ነበረ። በጣም እንደ ፀሐይ የሚበራ ኑራኒ የሆነ አልባሳት። ያችን ወንጀል ሲሰሩ ትቷቸው ይሄዳል ማለት ነው ልብሱ ራሱ። ወቃለ ማናሃኩማ ረቡኩማ አለ። ይወሰወስ ውስወሳውን ጀመረ። ጌታችሁ እኮ ከዚህ ከጀነት ኒዕማ አልቆ መሳፍንት ከሌለው የኒዕማ አይነት ሁሉ እቺ ዛፍ እንዳትቀርቡ ያለው እናንተን የወደዷችሁ መስሏችሁ ጉድ ሊሰራችሁ ነው አለ። አላህን ሸረኛ ያደረገና እሱን ተቆርቋሪ መካሪ አድርጎ አቀረበ ራሱን ማለት ነው። እኔ ለእናንተ እመክራችኋለሁ፣ አላህ ቢወዳችሁ ኑሮማ ይችን ዛፍ ነበረ መፍቀድ ያለበት፣ ከሌላው ሁሉ የበለጠ ይችን ነበር የሚሰጣችሁ። ስለማይወዳችሁ ግን ይችን ዛፍ ከለከላችሁ። ይችን ዛፍ መብላት ደግሞ ትልቅ ጥቅም አለው ብሎ ይወሰውሳል። ምንድነው እሱ? ማነሃኩማ ረቡኩም አን ሀዚሂ ሸጀራ፣ ከዚህ ዛፍ ምንም ነገር እንዳትቀርቡ አልከለከላችሁም። ኢላ አንተኩና መለከይን፣ እሷን ብትቀርቡና ብትቀምሱ ሁለታችሁም ከሰውነት ወጥታችሁ መልአኮች ትሆናላችሁ፣ መላእክት እንዳትሆኑ ብሎ ነው ይችን ዛፍ አትንኩ ያላችሁ። ሱብሃንአላህ። አው ተኩና ሚነል ኻሊዲን፣ ወይም ደግሞ በጀነት ዘውታሪዎች እንዳትሆኑበት። ይችን ዛፍ የሚበላ ሰው አይሞትም፣ አይባረርም፣ ጀነት ቋሚ ደንበኛ ሆኖ ይኖራል። አሁን ግን ይችን ካልበላችሁ ለጊዜው ነው እንጂ ሌላውን ጀነት ቢፈቅድላችሁም አንደኛ እድሜያችሁ አጭር ነው፣ ትሞታላችሁ። ሁለተኛ ደግሞ በጀነት ውስጥ ብትኖሩም እንኳን መቀጠል አትችሉም፣ በሆነ ምክንያት ያባራችኋል እንዴ ብሎ ይመክራቸዋል ማለት ነው። ይችን ዛፍ ከበላችሁ ግን ወሳኝ ናት። ይችን ዛፍ የበላ መሞት አይችልም። የዘላለም ህይወት ትፈልጋላችሁ፣ ከጀነት አለመውጣት ትፈልጋላችሁ። ይሄን ከፈለጋችሁ እሷን ብቻ ብሉ። ለበዛ እሷን ከልክሎ ሌላውን ቢፈቅድ ነገ የምትሞት ከሆነ ያው የተፈቀደ ሁሉ ይቀራል ማለት ነው። ህይወትህ ካለ ግን ቀጥላለህ። ስለዚህ እኔ የምመክራችሁ ይችን ዛፍ እንድትበሉ ነው ይልቁንስ አላቸው ማለት ነው። ሁለት ዋና ዋና ፋይዳ አላት ማለት ነው። አንደኛ መላእክት ትሆናላችሁ። የሰውነት ያው መላእክት ኑራኒ ናቸው። የሰማይ ሀገር ቋሚ ደንበኛ እንደ መላእክት ሙቀረብ ትሆናላችሁ ማለት ነው። ሁለተኛ ደግሞ እድሜያችሁ ዘውታሪ ይሆናል፣ ይቀጥላል። ሰው ደግሞ ይህቺ ሁለት ነገር ዱንያ ላይ ይፈልጋታል። ይችን ነገር ለማግኘት ብለው ተስገብግበው የጥላት ምክር መሆኑን ዘንግተው ይህን በመቀበል ነው ራሳቸውንም እኛን ዝርያቸውንም አደጋ ላይ የጣሉት ማለት ነው። እንደፈርዶባቸው ይህንን አባባሉን ምክሩን እንዳይጠራጠሩት ደግሞ ወቃሰመሁማ አቅሰመ ለሁማ ማለት ቢተኪድ ማለላቸው ወላሂ አልዓዚም እያሉ ለእናንተ አስቤ ነው ምላችሁን ስሙ ተነድማላችሁ። أقسم بالله العظيم إن الحقيقة هكذا እያለ ይሰብካቸዋል ማለት ነው። إني لكما لمن الناصحين እኔ ለእናንተ በጣም አሳቢ ተቆርቋሪ መካሪ ነኝ። በመጥፎ እንዲያጠረጥሩ አወቀን ጨነቀው እንደሚባለው እኔ ይህችን ዛፍ በመብላታችሁ የሚያስከትለው ውጤት አውቃለሁ፣ ባለመብላታችሁ የምትከስሩትን ነገር አውቃለሁ። ለዛ እኔ ለእናንተ ከማሰብ የተነሳ እንጂ ምን አገባኝ ይላቸዋል ማለት ነው። እና እነሱ የዋሆች ናቸው፣ ተንኮል አያውቁም። የዛ ጊዜ ይሄ እንግዲህ ሰውዬ ወዳጅ ዘመድ መስሎ እንደዚህ ሲሰብካቸው እየማለ በአላህ ስም፣ ሰው ደግሞ በአላህ ስም ምሎ እንደሚዋሽ የታውቃል እነሱ። እውነትም ይሄ ሰውዬ ለኛ አስቦ ነው ብሎ እንግዲህ ይሄ ሰበካው ሰረጠባቸው። ለኛ ብሎ ነውና ለምን አናረገውም ማለት ጀመሩ ማለት ነው። አደም ጠንከር ብሎ ነበር ይባላል፣ ተጠራጥረው ነበር። ሐዋ ግን ሴቶች ያው ስሜታቸው ስስ ነውና የሰውዬ ለኛ ብሎ እንደዚህ እየተጨነቀ ለምንድን ነው የማንሰማው እያለች መጎትጎት ጀመረች ማለት ነው። እና ኒሳኡ ሐባኢል ሸይጣን የሚባለው ከዚህ ተነስቶ ሴቶች የሰይጣን ገመድ ናቸው። ሰይጣን ከመጣ በሴቶች በኩል በጣም መንገዱ ይቀናዋል። እነሱ ደስታም አይችሉም፣ መከራም አይችሉም፣ በትንሹ ይረባበሻሉ። ያኔ ደግሞ በወንድ ላይ ተጽዕኖ ማድረግ አላቸው ሴቶች። ሴት ከጠመመች በቃ አዋክበና ወዲያውኑ ያን ነገር እንድትቀበል ታደርጋለች ማለት ነው። ገነጣጠለ ጥላት እንደዚህ ያጠቃ ሲፈልግ ይገነጣጥልሃል። ሐዋን መጀመሪያ ማረከ። ከዛ ደግሞ ሐዋ በሱ ጋር ወግና ትጠዘጥዛቸው ጀመረ አደምን ማለት ነው። እና የተጨነቁ መጨረሻ ያችን ዛፍ ሊቀምሱ ነው ማለት ነው።
ፈደላሁማ ቢጉሩር እንግዲህ በማታለል በማወናበድ ከነበሩበት የከፍታ ቦታ በጀነት ነዒም አንሸራቶ አወረዳቸው ከማዕረጋቸው ማለት ነው። እንግዲህ ጀነትን የሚያህል የከፍታ ዓለም ከዛ እንዲወጡ ተደረጉ በሱ ሰበካ ማለት ነው። በምንድነው? ቢጉሩር እነሱ እውነት የመከረለኛ ያስብ እንዲመስላቸው እሱ ግን በማታለል በማወናበድ ነው ያስወጣቸው ማለት ነው። ፈለማ ዛቀ ሸጀራ እንደተመከሩት ያችን ዛፍ በሚቀምሱበት ጊዜ በደት ለሁማ ሰውአቱሁማ የመጀመሪያው የወንጀሉ ውጤትና መገለጫ ምን ሆነ? እፍረት ገላ መገለጥ እና በቀጥታ ያችን ሲቀምሱ በላያቸው ላይ የጀነት አልባሳት ልክ እየተገነጣጠለ ትቷቸው ሄደ። ከዳ ራሱ እና እዚህ ላይ ያለው ብር ሲል ደግሞ ይሄን ይዛለሁ ሲል ይሄን በመጨረሻ እርቃናቸውን ቀሩላቸው። ለምን የጀነት ልብስ ለወንጀለኛ አይመጥንም። እና ልክ ወንጀሉን ሲሰሩ ልብሱ ራሱ እየበረረ መሄድ ጀመረ ማለት ነው ከላያቸው። ያኔ የሚይዙት የሚጨብጡት ሲጠፉ ሁላቸውም ሁልድ ብለው እርቃናቸውን ቆሙ። አንዱ የሌላውን ገላ እያየ ማለት ነው። ያኔ በመደናገጥ ምን አደረጉ? እፍረት ገላቸውን ለመሰተር يخصفان وطفقا أخذ ማለት በዳ አልባሳት የተባለ ሁሉ ሲከዳ እርቃናቸውን ሲቆሙ ምን አደረጉ? أخذ يخصفان عليهما من ورق الجنة ከጀነት አትክልት ዛፎች ቅጠሎችን እየገነጣጠሉ ሰውነታቸው ላይ መጣጣፍ ጀመሩ። ቅጠል መልበስ ጀመሩ ማለት ነው በድንጋጤ። ያው እንግዲህ የሰው ልጅ እፍረት ገላው መገለጡ ያሳፍረዋል፣ አቅለን ሰሊም ካለው ማለት ነው። በአሁኑ ጊዜ ሰዎች እርቃናቸውን የሚሄዱት ከስብዕና ወጥተው ርቀው ስለሄዱ ነው። የሰው ልጅ መጀመሪያውኑ እንደ እንስሳ አላህ ጠጉር አላለበሰውም። ሰውነቱን ልብስ እንዲጠቀም አድርጎ ነው የፈጠረው ማለት ነው። ያን ልብሱን በሚያጣ ጊዜ፣ ልብስ በሚጠላ ጊዜ የሰው ልጅ በቃ ከሰውነት ከአውሬነት በታይ እየሄደ ነው። አውሬስ ጠጉር አለው ራሱ በተፈጥሮ የለበሰው ነገር አለ። አንተ ግን እርቃን ስጋህን ብቻ ስትሄድ እንኳን ኢማን ቀርቶ ሰውነቴ ይቅርብኝ እያለ ነው ማለት ነው። ይህ እንግዲህ የሰው ልጅ በተፈጥሮ እፍረት ገላው ተገልጦ መታየትን አይወድም ነበር። ሲደነዝዝ የሰይጣን ሰለባ ሲሆን ይህንን እንኳን እንደ ስልጣኔ እስከ ማየት ደረሰ ዛሬ ማለት ነው። እዛ ጊዜ ተጀመረ። በአሁኑ ጊዜ ደግሞ ሰለጠነው ዓለም የሚባለው ተያይዞታል ያን እሱ መሽሮ ማለት ነው። ኋላ ቀር የሚባለው ነው ትንሽ ድርቶ ምንጎትተው እስካሁን የኋላ ቀሮች ስለሆነ የነቁት የሱ ሰለባዎች አሁን የሚወዳደሩት እርቃናቸውን በመሄድ የመጀመሪያውን እንግዲህ የወንጀለኞችን ሱና እየወረሰ ነው፣ እያነፈነፈ እየሄደ። የሰው ልጅ ከስብዕና ለመራቅ ምን ማድረግ አለበት? ጨርቁን መጣል አለበት። ጨርቅ የሚጥለው ሰው ሲያብድ ነበር። ዛሬ አቂል ነን እያሉ እብዶች እየበዙ ነው ማለት ነው። በየቀኑ የእነሱ ኃይል እየሰፋ የእነዚህኞቹ ደግሞ እየመነመነ እየሳሳ እየመጣ ማለት ነው። ወፊቃ يخصفان عليهما من ورق الجنة ሌላ ነገር ቢያጡ እንዴት እርቃናችንን እንቆማለን? ያውም ብዙ ሰው ሌላ ሰው ታዛቢ የለም። እርስ በርሳቸው ሁለቱ ብቻ ናቸው። ባልና ሚስት ደግሞ አካሉ አንዱ ለአንዱ ማየት ሐላል ነው። ከመሆኑም ጋር አፈሩ። ሌላ ሰው እንዳሁኑ የሰፈር ሰው ያይናል ብለው አይደለም፣ ማንም አልነበረም። ግን የሰው ልጅ በተፈጥሮ ልብስ ክብር መሆኑን ያውቅ ነበርና ሌላ ነገር ብናጣ ቅጠልም ቢሆን መልበስ አለብን ብለው ቅጠል እየገነጣጠሉ እንደ ኮባ እንደምን ያለ ሰፋፊ ቅጠሉን ማሸረጥ ጀመሩ ማለት ነው። ያቺ ነገር እንግዲህ የመጀመሪያው እርምጃ ተሳካችለት አጅሬ ማለት ነው። እርቃናቸውን እንዲሄዱ ይገፈፋቸው። አሁን እንግዲህ ክብራቸውን ስብዕናቸውን ይገፈፋቸው ማለት ነው። ከዛም አልፎ ኢማናቸውን እየተፈታተራቸው ነው በአላህ ፍቃድ እንዲወጡ ማለት ነው። ወናዳሁማ ረቡሁማ ይህ አይነት ጥቃት ሲፈጸምባቸው ጌታቸው ጠራቸው አደምና ሐዋ።
يا آدم ويا حواء ألم أنهكما عن تلكما الشجرة አላቸው። እቺን ዛፍ እንዳትቀርቡ ብዬ አልከለከልኳችሁም ነበር እንዴ ይላል። እቺን ዛፍ እንዳትቀርቡ አልከለከልኳችሁም ነበር፣ ምን ነካችሁ የሚል ጥሪ መጣ ከጌታ ማለት ነው። ወአቁል ለኩማ በተጨማሪ ሳላልኩም ነበር እነ ሸይጣን ይሄ ኢብሊስ ለዒን አላህ ረህማ የተባረረ ጥላታችሁ ለኩማ ለእናንተ አድው ሙቢን ግልጽ የሆነ ጥላት ነው፣ እሱን ተጠንቀቁት ብያችሁ ነበር። እንዴት የኔን ምክር ትታችሁ የጥላታችሁን ምክር ተቀብላችሁ እንደዚህ ትሆናላችሁ ብሎ ጠየቃቸው ማለት ነው። አሁን እንግዲህ እንደተበሉ አወቁ ማለት ነው። እስካሁን አልገባቸውም ነበር ኢብሊስ መሆኑ። ኢብሊስ እንግዲህ ተሰውር መሆን ይችላል። በተለያየ ቅርጽ በእንስሳ መልክ ሊመጣ ይችላል ሸይጣን፣ በሰው መልክ ሊመጣ ይችላል። በተለያየ ተሰውር ይሆናል። ለፊትና ነውና አላህ አሁን እሱ ረጁለን ሷሊህ ለነሱ ተቆርቋሪ ዘመድ መስሎ ነው እየመከራቸው ያለው። ወትሮ በሚያውቁት ሱራ አይደለም። ወትሮ በሚያውቁት ቢሆን ኑሮ እሱማ ገሌ ነው ይባል ነበር። አሁን ግን ሁኔታውን ስለቀያየረ ጸባውንም ስላለሳለሰ ለእናንተ እኮ ብዬ ነው እያለ እያለቀሰ ነው የሚነግራቸው። እውነትም ይሄ ሰው ለኛ አስቦ ነው ብለው ነበር። አሁን አላህ ግልጽ ነገራቸው እና እነ ሸይጣን ለኩም አድው ሸይጣን ለእናንተ ግልጽ የሆነ ጥላት ነው ብዬ ነግሬያችሁ እንዴት እንዲህ በቀላሉ ተበላችሁ ተብሎ ተጠየቁ ማለት ነው። ያኔ ገባቸው ማለት ነው በጥላታቸው እንደተበሉ። ቃላ ረበና ظلምና አንፉሰና ጌታችን ወይ እኛ የታወቅን የዋሆች ኢብሊስማ መጀመሪያውኑ ተሰናብቶ ሄዷል፣ አገር አማን ነው ብለን ነው እኛ ተዝናንተን ያለነው። ምናልባት አንድ መላእክታ ነው መጥቶ እየመከረን ያለው ብለን አይደል? ራሳችንን በድለናል። እንዳልከውማ ኢብሊስ ከሆነ እንዴት የሱ ምክር ተቀበልን ብለው መጸጸት ጀመሩ። ባበተውባ ነው ظلምና አንፉሰና ያንተን ማስጠንቀቂያ ትተን የጠላታችንን ምክር በመስማታችን ራሳችንን በድለናል። መጀመሪያም ፈተኩና ሚነ ዛሊሚን ብሎ ነበርና ማለት ነው። ያ የተፈራው ዛሊምነት መጣብን ማለት ነው አሉ። እንቅልፍ ተነሱ። አሁን ገና ማለት ሰው እንግዲህ ሙገፈል ሲሆን ነው ስህተት ላይ የሚወድቀው። ንቃት ያለው ሰው ሁል ጊዜ ጥላት አለብኝ እስካለ ድረስ በተለያየ አቅጣጫ ይጠነቀቃል ማለት ነው። ለካ እኛ ተዝናንተን ሸይጣን እንዲህ ያደርገናል ብለን ሳናስብ ጉድ ሆነናል ማለት ነው። ወኢለም ተግፊር ለና ለዛ አንተ ጌታችን ባትምረንና ወተርሐምና ባታዝንልን ለነኩነነ ሚነል ኻሲሪን እስከ መጨረሻው ተከሳሪዎች እንደምንሆን ነው ብለው የተውባ ቃልን ተናገሩ ማለት ነው። አየህ ያቺ እንግዲህ ቅድም የተባለችው መጣች። አሁን እንግዲህ መውጫ እዛ አደጋ መውጫችን ተውባ ብቻ ነው። እቺ ከላይ አይመጣባቸውም የተባለችው ማለት ነው። ተግራ ተቀኝ ተፊት ተኋላ ዋክባቸዋለሁ ብሎ ከላይ አላለም። አሁን አላህ Subhanahu Wa Ta'ala ሲያናግራቸው ያለችው መንገድ ጌታቸው ጋር የሚገናኙባት እስትግፋርና ተውባ መሆኑን አወቁ ማለት ነው። ተውባቸውን አስተጋቡ፣ ጌታም ማራቸው። በጊዜውም ማሰናበታቸውን ባይቀር ግን እንደ ኢብሊስ የመጨረሻ ተረግመው አይደለም የወጡት ማለት ነው። ተርሐምና ለነኩነነ ሚነል ኻሲሪን ካላዘንክልንና ታራራህልን ታልማርከን እኛም እንደሱ እንደ ኢብሊስ ተከሳሪዎች እንደምንሆን ነውና ማረን ብለው ተማጸኑ ጌታቸው። ይሄ ነው እንግዲህ እነሱ ከሱ የተሻሉበት ምክንያቱ ባሉ ሙኻለፋ አድርገዋል። ግን ጥፋታቸውን አውቀው ወዲያው ተመለሱ። አታኢቡ ምን ዘንቤ ከመላ ዘንበ له አለና አላህ ደግሞ ተቀበላቸው ማለት ነው። እና ይሄ ነው እንግዲህ የተውባ ቃላቸውንም አላህ በግልጽ አስቀመጠው፣ እንዴት አድርገው ጌታቸው ጋር እንዲታረቁ ማለት ነው። አንዳንድ ሙፈርፎች ይህንን የአላህ አያት በግልጽ የተቀመጠውን ትተው ነስአሉከ ቢጃሂ ሙሐመድ ብለው ነው ጠይቁት ይላሉ። ይሄ ደግሞ ሌላ ኩፍር ውስጥ ጨምረ ማለት ነው። እና ሙሐመድን የታወቃችሁ ስላቸው እንደፈጠርከን ወደ ላይ ቀጥ ብለን ስናይ አርሽ ግድግዳ ላይ አንተና ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚል ተጽፎ አየን።
ስለዚህ فعلمنا أنه لا يكتب اسمه إلا مع اسمك إلا أن يكون هو سيد العالمين ብለው ከነብዩ ተወስሎ ነው የተማሩት ይላል። የተወሱል ማስረጃ አድርጎ ሹብሃ አላህ በቁርአን እየነገረህ እንዴት እንደታረቁ ይሄንን አይነግሩህም ሙኸሪፎች። አሁን ቢጃሂ መሐመድ ብለው ነው የታረቁት ይላል። ማን ነው የነገራቸው ያንን? ኢብሊስ ራሱ። አላህ በግልጽ እየነገረ قالا ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين ብለው ተውባቸውን አወጁ፣ እኔም ተቀበልኳቸው ይላል። ቢጃሂ መሐመድ إلا أن تغفر لنا ብለው ነው የጠየቁት። ይሄ የኢብሊስ ካድሬ እሱ እንግዲህ ብዙ ካድሬዎች አሉ። አሁንም ደግሞ እንዲሳካለት ተሳሳትክም በዚህ መልክ ነው መጠየቅ ያለብህ። ቢጃሂ መሐመድ ብለህ እንጂ بأسماء الله الحسنى እንዳትጠይቅ ማለት ነው። ولله الأسماء الحسنى فادعوه بها አይደለም فادعوا باسم محمد ብሎ ጠለፈህ ደግሞ ማለት ነው። ይህን እንድንጠነቀቅ ያስፈልጋል ማለት ነው። እና እነሱ በትክክለኛው أسماء الله الحسنى አንስተው ربنا ظلمنا أنفسنا وإن لم تغفر لنا وترحمنا ጋፊርና ራሒም መሆኑን أسماء الله الحسنى ነው የተጠቀሙት። ይህንን ካላረክልን አልቆልናል በጥፋታችን አንተ አጨክንብን ሲሉ እንግዲያውስ ጥፋታችሁን ካወቃችሁ فتلقى آدم كلمات من ربه ይላል አይደል? አልበቀራ ላይ كلمات من ربه كلمات من ربه ይችላል። እንዴት አድርገው ጌታቸውን እንደሚጠይቁ ኢልሃም አረገላቸው አላህ። ልባቸው ይችን ዱዓ አስገባላቸው። ሲምር ያስተምር እንደሚባለው ይችን ቃል ሲጠቀሙ ጌታ ታረቃቸው እንጂ لا كلمة الشرك በፉላን በፉላን ይሁንብህማ ሌላ ጉዳይ ነው ማለት ነው። ተወሱል بأسماء الله وصفاته ነው ያለው። لله الأسماء الحسنى فادعوه بها ነው እንጂ ያለው باسم فلان باسم فلان ብላችሁ ዱዓ አድርጎ የሚል የለም ጭራሽ። ሰዎች ግን شياطين الإنس والجن እንደገና بجاه محمد ብለው ጠየቁትና ማራቸው ይላል። በቀደር እንደሌለ ነው የሚያሳየው። ቀደሩ ላይ እነሱ አልተነገራቸውም ምን ያህል እንደሚኖሩ መግባቱ ነው የታወጀው እንጂ ምን ያህል ትኖራላችሁ አልተባሉ። ውስጡ ግን እንደሚወጡ ያውቃል አላህ ማለት ነው። ጀነት ሊኖሩ አይደለም የገቡት መጀመሪያው ነው፣ ለቅምሻ ነው መተዋወቅ ለማወቅ ያህል ማለት ነው። ህክማ አለው ራሱ ገብቶ መውጣታቸው። ለምን ጀነትን እነሱ የመጀመሪያዎቹ ሰዎች ገብተው ጎብኝተው ገብተው ተስተናግደው የተወሰነ ጊዜ ቢሆን ኑረዋል። ያ ነገር ለታሪክ ትልቅ መነሻ ነው ማለት ነው። ሰው ከሞትክ በኋላ ትነሳለህ፣ ጀነት ትገባለህ ተብሎ ሲነገረው ብዙ ጊዜ በየውመል ባዕስ ነው ሰዎች የሚክዱት። ሐታ ሙሽሪኩል አረብ እንኳን ትልቁ ችግራቸው ባዕስ ላይ ነበረ ማለት ነው። ማን ዩህይል ዒዛመ ይሉ ነበር አይደል? እና ላም አለኝ በሰማይ ወተቷንም አላይ ይላል። በሰማይ ሀገር አለ የሚባል ያውም ተሞትኩ በኋላ ተነስቼ ጀነት እገባለሁ ይሉኛል። እንዴት አድርጎ ከብደዋል ሰው ማለት ነው። ይሄን ነገር ማናየው የሚለው ያ አባት አይቶታል፣ እናት አይተዋለች። መነሻ ለታሪክ መስረጃ ነው ማለት ነው። ስለዚህ ነብዮች እየመጡ በየጊዜው ይናገራሉ ስለ ጀነት ስለ ጀሃነም። እነሱም ያው በወሬ ነው ብዙ ጊዜ ጌታ ስለነገራቸው ነው። የአይን ምስክር ማን አለ ቢባል ግን አደምና ሐዋ አሉ። የመጀመሪያዎቹ ሰዎች ጀነት ገብተው ነበረ፣ ጀነትን አይቶ ነበረ፣ ለተወሰነ ጊዜም ቢሆን ተጠቅሞ ነበረ። ምን ያህል ውብ ሀገር እንደሆነች እንግዲህ ከእናትና አባት የበለጠ የምታምነው ሰው አለ? እነሱ ማየታቸውና መናገራቸው በየውመል አኺር ለማመን ትልቅ መሰረት ጥሏል ማለት ነው። ያ መግባታቸው ጠቅሟል። ያም ሆኖ ግን የእነሱን ታሪክ እየረሳን አሁንም እየተጠራጠርን እየተደናበርን ነው ያለነው። ጭራሽን ማንም አይቶ አያውቅም ቢባልማ የበለጠ ሸኩ ከፍ ይል ነበረ ማለት ነው። እና ነብዩ መሐመድ ለይለተል ሚዕራጅ ጎብኝተዋል ጀነት። ግን ብዙዎቹ ያው ካፊሮች አያምኑም ይሄንን ማለት ነው። ራሳቸውን ንቡዋቸውን ስለማይቀበሉ ገብተዋል ቢባሉም አይቀበሉም። እኛ ግን በለይለተል ሚዕራጅ ነብዩ ጀነትንም ጀሃነምንም ጎብኝቻለሁ ብለው ተናግረዋል ማለት ነው። እንዳውም ለዑመር ብን ኸጣብ ልዩ ብስራት ነግረውታል። ጀነት ቀስር የፀሐይ የሚበራ ትልቅ ህንፃ ግቢ ነው። በበሩ ላይ አንዲት ሴት ውዱ ታደርጋለች። በጣም እንግዲህ ኑር የሆነች ሴት ውዱ እያደረገች ተርቀት አየኋት። ይህ ህንፃ የማን ነው ብዬ ስጠይቅ የዑመር ብን ኸጣብ ነው ብሎ ተነገረኝ። ቶሎ ምልስ አልኩኝ፣ አጅነቢ ላለማየት፣ እሱ ሚስት ናት ማለት ነው። ስለዚህ ቤትህን እኮ አየሁልህ አለ። የቱን ቤት? ጀነት ውስጥ ያለው ነገረ። ጀነት ውስጥ የተሰራልህን የኑር ህንፃ አየሁ። እስከ ውስጥ ገብተው አየሁት አላቸው። አይ ውስጥ መግባት አልቻልኩም። ለምን? ሴትዮዋ በር ላይ ውዱ እያደረገች ነበር። እሷን እንግዲህ ትቀየመኛለህ ብዬ ሚስጥር ላይ አለይከ አባሪ ረሱላህ አለቀሰ። በእርስዎ እቀናለሁ፣ ሌላ ወሮ በላ ቢሆን ኑሮ አሁን እርስዎ ተንኮል ይሰራሉ ብዬ እቀናለሁና ቤቴን እስከ ውስጥ ገብተው ሳያዩ ይመጣሉ ብሎ ተቀየማቸው። እስከዚህ ድረስ ማለት ነው። ጀሃነምንም አይተዋል በርቀት። ያው ጀሃነም ካልታዘዘች ማንም ሰው ገብቶ ማየትም ይችላል። አታቃጥለውም የማይመለከታት ሰው። እና ረአይቱ አክሰረ አህሊሃ አኒሳ አሉ። ጀሃነም ውስጥ በጣም የሚበዙ ሴቶች ናቸው። በጀነት ውስጥ ደግሞ በጣም የሚበዙት ፉቀራ መሳኪኖች ናቸው ብለው ተናግረዋል ማለት ነው። ይሄ እንግዲህ ያው እክትላስ ነው፣ ብልጭታ ናት። እንደው ማየቷ አንድ ቀን ሌሊት በተወሰነች ደቂቃ ነው ሊዛ ገብተው ያዩት ማለት ነው። እና አዲያም ግን ብዙ ቆይተዋል፣ ሲበሉ ሲጠጡ ብዙ ቆይተዋል። እና አላህ Subhanahu Wa Ta'ala እንግዲህ ህክማው አይታወቅምና እነሱንም መጀመሪያ እዛው እንዲኖሩ እዛው እንዲራቡ አልቀደረም። አይተውት እንዲወጡና በምድር ላይ ኑረው ተራብተው እንደገና መጥፎ መጥፎ አተላው እዚሁ ዘግቶ እንዲቀር፣ ጥሩዎቹ ደግሞ ምርጦቹ ልጆች ኋላ ተመልሰው እንደሚመጡ ቃል ገብቶላቸዋል እንደሚመልሳቸው ማለት ነው። በብዙ ልጆች ታጅባችሁ ትመለሱባታላችሁ፣ አሁን ግን ውጡ ተብለው ተዋጡ ማለት ነው። እና ይህን ይመስላል እንግዲህ የኢብሊስና የሰው አነሳስ ገና ተመጀመሪያው እንደዚህ ጥላት ሆኖ ተነሳ፣ እስካሁን ትግሉ እየቀጠለ ነው። شياطين الإنس والجن እያየሉ እየበዙ ነው። ሙእሚኖች ደግሞ ቁጥራቸውም እየመነመነ ሞራላቸውም እየደከመ ነው ያሉት፣ ጨርሰው ግን አይጠፉም ማለት ነው።